በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለሙ ከሁላችን ጋር ይሁንና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። የቅዱስ ዑራኤል የድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ የአግባ ጽዮን በነገሰ በአምስተኛው ዓመት መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸው። ከዚህ በኋላ የንጉሡ ይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያም ወራት ስሙ ያዕቆብ የተባለ ጳጳስ መጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያ የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ ኖሪዮስ፣ የመራ ቤቴውና የመንዙ የሰርማቱ መርቆሪዎስ፣ የፈጠጋሩ ማትያስ፣ የጸላልሹ ታዲዮስ፣ የደዋሮ ተስፋ ሕፃን፣ የወንጁና የጎጎቱ የጉራጌውም አገር ኢየሱስና የአናርት አገር ዮሴፍ፣ የዳሞቱ መድኃኒ እግዚእና የወገጉ ሳሙኤል፣ የዲቢ ገብረ ክርስቶስ ናቸው። እነዚህንም ቅዱሳን ሸዋን፣ ጉራጌን፣ አነርትና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና ወንጌል በቃል በንጉሡ በአምደ ጽዮን ዘመነ መንግሥት አስተማሩ። በዚህም ንጉሡ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊትም ማለት ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ነዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ቅድስት ድንግል ማርያምን የሚወድ ነበር። እርሱም ወንጌላዊ ሉቃስ የሳላቸውን የእመቤታችን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋን ደብረ ወርቅ፣ ሦስተኛዋንም በሐይቅ ውስጥ አኖራት። ወንጌላዊ ቅዱስ ዮሐንስ የሳለው የቅዱስ ዑራኤል ስዕል ግን በከተማው ውስጥ በወርቅ ግምጃ በተሠራ ድንኳኑ ከእሱ ጋር አኖረው። የጌታችንን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል አገር በክብረ ነገሥት ደብረ ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእርሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ ሀገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማዕልቃ ሀገር መጽሐፈ ግብረ ሕማማትን፣ ሃይማኖተ አበው፣ እንዲሁም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሃ ቀፋሩ ከሚባል ከልጇ ተአምር ጋር መጣ። ይህም የተረፈ ወንጌል ማለት ነው። ሦስተኛውም አንቀጹ ቁጥር 49 ከንዑሳን መጽሐፍ ምዕራፎቹ ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑን ጭምር መጡ። አራተኛም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የታምራቶቿ መጽሐፍት ቁጥር 367 የሆነ ከጥርቅጥያው ከደቅሲዮስም ከዘንድ ቁጥሩ 900 የሆነ ከእንጦንዮስ ደብር መጣ። አምስተኛም ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው በመሆኑ የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ። ስድስተኛ አንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍና የቅዱስ ሳዊሮስ መጽሐፍ፣ የቂሳርያው የባስልዮስም መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንቢጽም መጽሐፍ፣ የእስክንድሪያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ቅድስት ድንግል ማርያም በነፍስ በሥጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያ ዘመን ከእርሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሦስተኛው የዋልድባው አባ ሳሙኤል፣ አራተኛው የሽግላው የዋልድባው አባ ጊዮርጊስ ናቸው። በእርሱ ዘመን በቅዱስ ዑራኤል ጸሎት አገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋሕዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ሥራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሠና ስመ መንግሥቱ ውድማዕርድ ተባለ። አባቱ መንፈሳዊ እንደሆነ እርሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር ተጉለት ውስጥ በደጋው ክፍል አምላክን የወለደች እመቤታችን ቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያንን ከሰራ በኋላ እንዲሁ በዚሁ ሀገር በውስጡ ቅዱስ ሚካኤልን ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያንን ሰራ። ስሟንም የደጓ ደብረ ድህማ ብሎ ሰየማት። አከበራትም፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስም ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመን መንግስት የበባው አገር ጳጳስ የሚሆን ከቅዱስ ጊዮርጊስ ቦታ አባ ሚካኤል እጅ ነው። የመላእክት አለቃ የሚሆን በቅዱስ ዑራኤል ድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት አገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛውም ስሙ ቴዎዶሶስ፣ ሦስተኛም ስመ መንግስቱ ድማርድ ተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያን ሰራ። መነኮሳቱን ወይም ታቦቱን፣ ካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና ከእብነ በረድ በአረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ዕንቁ በሆነ በብርሌ ብጫ በሆነ በኦርጶጊዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህን ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን አባ ገብረ መንፈስ ቅዱስን ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚሁ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የገብረ መንፈስ ቅዱስም ዕረፍቱ መጋቢት 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸውን ጥቅምት 5ና 27 ቀን እንዲከበር አደረገ። ሁለተኛይቱም በእመቤታችን በቅድስት ድንግል ማርያም ስም፣ ሦስተኛይቱም በቅዱስ ጴጥሮስና በቅዱስ ጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛይቱንም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንግዲህ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እኒህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ስም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾሙ ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ የመጋቢት 27 ቀንና በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ የጥቅምት 27 ቀን እንዲከበር አደረገ እንላችኋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከቅዱሳን መላእክቶቹ ጋር ተገለጠ። ነውር ነቀፋ የሌለበትን መስዋዕትን ጌታችን ተቀበለ። ንጉሡም እንድርያስም በተመረጡ በካህናት እጅ ሥጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በቤተ ክርስቲያን ተቀበለ። ለዘላለሙ ወደማያልፈውም ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሠ። እርሱም በመጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያን ሰራ። ሁለተኛም ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሦስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አደሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መብዓ ጽዮንን ለዚህ ደብር አበምኔትነት ወይም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። የእስላም ንጉሥ የእስክንድሪያውን ሊቀ ጳጳስ አባ ሚካኤልን ወርቅ ስጠኝ ቢለው እምቢ አልሰጥም ስላለው አስሮት ነበርና ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ የደብር የመጣ ሲሆን ዳግመኛም የሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህ አባቶቼ ሊቀ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከአገሩ ካመጣው ብዙ ወርቅ በእርሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው።
ስለዚህ ለእስላሞች ሰራዊት ንጉሥ ይህን ወርቅ ብለው ብሰጠው በሰማያዊ ንጉሥ ቤት ወቀሳና ኅብረት ይደረስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያን በሙሉ በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህን በሰማ ጊዜ ወዲያውኑ ወደ ግብፅ አገር ሄደ። የእመቤታችን የቅድስት ድንግል ማርያም ረዳትነቷን ኃይል መላእክት አለቃ ቅዱስ ዑራኤል አማላጅ እየረዳው ያለምንም ተቃውሞ ወደ አረብ ሀገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳልንና የጥልጣል ባላባት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። ዳግማዊ ዳዊት ልጅ እህቱ እሌኒ ንግሥትም በእመቤታችን በቅድስት ድንግል ማርያም ስም ከሁሉም ይበልጥ በሥራ ያማረ ቤተ ክርስቲያን ትሠራ ዘንድ አዘዛት። እርሷም ከፊተኛው የሚበልጥ በወርቅና በብር አስጊጣ ሰራቻት። የዚችው ቤተ ክርስቲያን ስርዓት ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልኩ ጊዜ ቅዱስ ዑራኤል ከጎኔ የፈሰሰውን ደሜን ቀድቶ በዚች ደብር ሁለንተኗን ቀድሷታል። ስለዚህ ለጌትነቴ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁን ምስጢረ መለኮቴ እንደተገለጠበት እንደ ደብረ ታቦርና እንደተሰቀልኩበት እንደ ቀራንዮ አደባባይ እንዲሁ ንጹሕ የሆነ ከሥጋዋ ሥጋ ነስቼ ሰው እንደመሆኔ እንደ እናቴ ሀገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅ አገርም ከቅርብም መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛም አባቴ ዳግማዊ ዳዊት ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚች በእናቴ ቤተ ክርስቲያናት ውስጥ ሥጋዬን ደሜን የተቀበለ ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወትን ደስታን ካለበት ውስጥ አኖረዋለሁ። ይህን የጌታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቀ ጳጳሱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን አትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረቱስ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ በምትጠራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያን ሰራ። እንዲሁም በግራዋና በቀኝ በሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋን ሥራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ከአለቃቸው ከቅዱስ ዑራኤልና ከእመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችን ይዘው ወደ እሳት በሚያቃጥለው ክንፋቸው አየር ሆነው ከቧት አይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች ዳጥራ ብሎ ሰየማት። ከዚህ በኋላ ወደ ዳሞት አገር ሄድና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግሚት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባህረ ጣና ሄደ። ሁለቱን ነገስታት አብርሃና አጽብሃ የሰሯቸውን ቤተ ክርስቲያኖች ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች በእመቤታችን በቅድስት ድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያን ሠራ። የይፋቱንም ጻድቅ አባ ዮሐንስን አበነፍስ አደረገውና ለዚችውም ደብር አስተዳዳሪነት ሾመው። ይኸው ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው ከአባ በትረ ማርያም ነውና የመጽሐፍ ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናውም ሥነ ሥርዓት የተፈጸመለት በደብረ ብስራቱ አባ በትረ ማርያም እጅ ሲሆን ያደገው ግን በይፋትና በደንስና በየሽ ገዳም ውስጥ ነው። ንጉሡ በዘርዓ ያዕቆብ በሰላም ይቀርባት ዘንድ በባሕረ ጣና ደሴት ባሰሯት ታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና ነፍሱም ከእመቤታችን ከቅድስት ድንግል ማርያም ጋር በጽርሐ አርያም ነግሣ ትኖር ዘንድ እምነት አለውና እንዳሰበ አደረገና በሰላም አርፎ በዚችው ታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይም ድርሳን ዘይነግሣል ተብሎ የተነገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሠራ። የጌታችን የኢየሱስ ክርስቶስን ደም ስለረጨ ፈንታ ለዚሁ መልአክ ለቅዱስ ዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚችው ደብር 44 ርስተ ጉልት ሰጠ። የደብሯንም ስም ምስለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ የንጉሥ በሰላም አረፈና ይህ ዘላለም ወደማያልፈው ወደ ሕይወት ሀገር ገባ። በቅዱስ ዑራኤል የድርሳኑ መጽሐፍም በይነግሥ ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመን የቀናች የሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የሥነ ሥርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጽሐፍት ትርጓሜም ሁሉ ስምምነት ተደረገ። በካህኑ በቅዱስ ያሬድ በተደረሰው ዜማም ቅኔም አገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ ቅዱስ ያሬድ እና የአባ ቅዱስ ጊዮርጊስ የንጉሡ የዘርዓ ያዕቆብ ማህሌታቸው ድርሳን የአባ ገብረ ማርያምን ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞቼ ሆይ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ የዚህን ቅዱሳን ድርሰት ማህሌት ስራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጸመውን ታምር ልነግራችሁ ስሙን አለ። ከዕለታት በአንድ ቀን ከንጉሡ እስክንድርና ከብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት አንድ መምህር የወንጌል ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜም መላእክት በከተሞቻቸው ሆኖ በያሬድና በአባ ጊዮርጊስ በዘርዓ ያዕቆብና በአባ ገብረ ማርያም ማህሌት ወይም ምስጋና አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ክብር በእነዚሁ ዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜም ቅዱስ ዑራኤል ያን መምህር ይህን ሁሉ አየህ አወቅህን? እንግዲህም ወደ ንጉሡ ወደ እስክንድር እንውረድ አለው። ያም መምህር ጌታዬ ሆይ እኔ እስከ ዘላለሙ በዚህ በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሡ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜም ቅዱስ ዑራኤል መልሶ አንተ በዚች አገር ውስጥ በፍጹም አትኖርባትም፣ የሚኖርባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ጊታው አባ ገብረ ማርያም እንዲሁም በንጉሡ በእደ ማርያም ልጅ በጸሎቱ ከሞተች በኋላ ያስነሳት የምስአለ ማርያም የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪውም እኔም ቅዱሳኑን እሆናለሁ አለ። ነገር ግን የዜማን ትምህርት እንደነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁ አለ። ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔንና የዜማን ትምህርት ይገልጥልህ ዘንድ ይህን በእጄ የያዝኩትን የሕይወት እውቀት ጽዋ እንካ ጠጣ አለው። ከዚያም ምስጢር የሚገልጸውን ጽዋ ልቦና ጠጣው። ለእስክንድርም እንዲሁ ይጠጣ ዘንድ ሰጠው። ያንንም መምህር በቃና በገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሡ እስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህም በኋላ ንጉሡ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር፣ ጉባኤ ቃናና መወድስ፣ ዘአምላኬ ዋዜማና ሥላሴን ደረሰ። እንደዚሁም ይህ ሰምረ ክርስቶስ የተባለው መምህር የዘይዜና ሳህል ከዕጣነ ሞገር የተባለ ቅኔ ደረሰ። ንጉሡ እስክንድርም በነገሰ በ17 ዓመቱ የክርስቶስን ሥጋውን ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ የወንድሙን ናዖድን አንግሶ ምድራዊ የሆነች አባቶቹን ዓለም በመናቅ ሰማያዊ የምትሆን የክርስቶስን መንግሥት ተከተለ። ከዚያም ዳግማዊ ዳዊት በአሳነጻት በደብረ ከርቤ በምትባል ቤተ ክርስቲያን ስርዓት ምንኩስናን ተቀብሎ በሰላም አረፈና በዚች ቦታ ተቀበረ። ወንድሙ ናዖድም በነገሰም ጊዜ በጽድቅ ሥራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ሥራ ሁሉ አሟልቶ አስተካክሎ ሠራ። ለእርሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቡናን አጠጣው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም መልክአ ውዳሴዋን እንዲሁም ከቅዱሳን መኳንንቶቹ ጋር የመልኮቿን ምስጋና ሰላምታ ደረሰ። የመኳንንቶቹም ስም አርከ ኢየሱስ፣ ገብረ ኢየሱስ ሲሆን የምንኩስናቸው ስማቸውም ሰይ ራስና ባሊያ ነው። ንጉሡ ናዖድ ራስ ሰይ በተባለ በዚሁ መኮንን ከተማ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማኅሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚችው ደብር ወደ ሌላይቱ እንዳይዛወር ወይም እንዳይወጣ አዘዘ። የማህገል አገር ንቡረ እድና ጳጳስ የደብረ ሊባኖስን መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን አያደርጉ ሲል አዘዘ። ነገር ግን እነዚህ ቡና ርዕዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ። በዚህ ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም አባታችን አቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖሱ ንቡረ እድም ድባብ የማድረጉ ከከተታ አገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህም በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና፣ ሶስተኛም የማህገሉ አገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦሱ የስብከቱ ክፍል ስለሆነ ነው።
የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከዚህ ከካዲዎች ወይም ከአላውያን ነገሥታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችንም ደብር ንጉሡ ናዖድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዝ አገር ሄደና ሶስት ቤተ ክርስቲያንን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በቅድስት ድንግል ማርያም ስም፣ ሁለተኛዋን በቅዱስ ዑራኤል ስም፣ ሦስተኛዋን እመጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው በደንገዜ ደብረ ቆጵሮስ የሚባለው ነው። ሦስተኛም ያልነው የአዜብ ምድር ደብረ በሪያ የሚባለው ነው። እነዚህን ሦስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስተ ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድር ወደር በሚባለው ከጉራጌ አገር ከመንዝም ከአገዛዝ መስፍንነት እንዳይጠፋ ለናዖድ ቃል ኪዳን ሰጠው። ንጉሡ ናዖድም ኃላፊ ከሆነው ከዚህ ዓለም ድካም በዚህ ዓለም ፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ አምላክን እናት የጽንሰቷ ዕለተ በዓል በሚከበር ዕለት በነሐሴ 7 ቀን አረፈ። ይኸውም ናዖድ ንጉሥ የእስላሞችን የአረሚን ወይም የከሃዲን ተንኮልና የዓመፅን ዘመን የሆነችውን የስምንተኛውን ሺህ ዘመን እንዳያሳየው አምላካችንን ለምኖታል። ወንድሞች ሆይ ስሙኝ፣ የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩትም። የነገሥታት ልጆች የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እርሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናዖድ ንጉሥ ድረስ ያሉትን የሥራቸውን ዜናና የቀናች ሃይማኖታቸውን ጽንዓት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች የነገሥታት ከዳግም ሞት ያድናችኋልና። የዚህ የመላእክት አለቃ የሆነ የቅዱስ ዑራኤል ጸሎቱ፣ ረዳትነቱ፣ ኃይሉ ለዘላለሙ ከሁላችን ጋር ይሁን፣ አሜን።
ዐውደ